ብዓቕልን ልዝብን ከይተሓለልና ንሰርሕ።
ሰላም ጤና ይስጥልን የተከበራችሁ የቀንደል ቲዩብ ተከታታዮች፣ እንደሚታወቀው ባለፈው ጊዜ ዝግጅታችን የ4 ኪሎ 40 ዝሆኖችን ሞት ያስከተለ ጦርነት የሚል ክፍል 1 ጽሑፍ አቅርበን ነበር። ለዛሬ ደግሞ ክፍል ሁለቱን ይዘንላችሁ ቀርበናል። ወደ ዝግጅቱ ከመሸጋገራችን በፊት ግን ይህን እየተከታተላችሁት ያላችሁትን የቀንደል ቲዩብን እንዲሁም በቅርቡ የከፈትነውን ቀንደል ቲዩብ አምሃሪክ የተባለውን የዩቲዩብ ቻነል በመክፈት እንድትከታተሉና ሳብስክራይብ፣ ሼርና ላይክ እንድታደርጉ በአክብሮት እንጠይቃለን። የ4 ኪሎ ዝሆኖችን ሞት ያስከተለው ጦርነት። በዚህ ጽሑፍ ክፍል 1 ላይ በአሜሪካና ወዳጆቿ የወታደራዊ ተሞክሮ ልውውጥ ስብሰባ ላይ ተገኝተው መግለጫ የሰጡት እስራኤላዊ ጀነራል በ1982 ዓመተ ምህረት የተካሄዱትን ወታደራዊ ኦፕሬሽኖችን አስመልክተው ታላቅ ግምት ሊሰጠው የሚገባ እስራኤል በሊባኖስ ላይ ያካሄደችው ኦፕሬሽን ሳይሆን ባለማቋረጥ ለ4 ወራት የተካሄደውን የኢትዮጵያን የቀይ ኮከብ ዘመቻ በመመከት ሊያከሽፈው የቻለው ሕዝባዊ ግንባር የተባለ የውጭ ኃይሎች ድጋፍ የሌለው ለኤርትራ ነጻነት በሚታገል አናሳ ድርጅት የተመዘገበው ግዙፍ ወታደራዊ ድል መሆኑን ከምዕራብ አገሮች ታላላቅ ወታደራዊ መኮንኖች ፊት መመስከራቸውን፣ በአጋጣሚ በዚሁ ስብሰባ የተሳተፉት ኤርትራዊ ዶክተር አርዓዶም ተድላ ደግሞ ስለ ኤርትራ ያን ያህል እውቀት ያልነበራቸውን ተሳታፊዎች ማብራሪያ መስጠታቸውን፣ ዶክተር አርዓዶም በ1989 ዓመተ ምህረት መረጃው እስከ አሜሪካ የደረሰውን የኤንሲ ጦርነት ሁኔታና ምሽጎችን ለመመልከት ወደ ኤርትራ የትግል ሜዳ በመግባት ከድርጅቱ መሪዎችና ከ52ኛ ክፍለ ሰራዊት አዛዦች ጋር መገናኘታቸውን ገልጸን ነበር። ተከታዩ እንሆ።
ብዓቕልን ልዝብን ከይተሓለልና ንሰርሕ።
ከእንሲ ተራራ ስር የሚገኘው የኢትጥሓል ሸንተረር የክፍለ ሰራዊት ማዕከላዊ እዝ፣ የብርጌዶች ጽሕፈት ቤት፣ የቀዶ ጥገና ክፍልና ሌሎች የ52ኛ ክፍለ ሰራዊት አካላት መሽገውበት ነበር። እነዚህ ክፍሎች ለመከላከያ የወግሬታይ፣ የጀጊሩ፣ የእምሰሊምንና እንስን ምሽጎች በስተደቡብ፣ የዓንደርና የአጎንበሳ የሸንተረሮች ጫፎች ደግሞ ወደ ምዕራብ በኩል አንጋጠው ይታዩታል። ዶክተር የ52ኛ ክፍለ ሰራዊት ጽሕፈት ቤትን በጎበኙበት አጋጣሚ የክፍለ ጦር አዛዦች ከብርጌዶችና ባታሊዮኖች ኃላፊዎች ጋር ስብሰባ ለማካሄድ በዝግጅት ላይ ነበሩ። እንግዳው የጊዜ እጥረት ስለነበራቸው በክፍለ ሰራዊቱ የስለላ አባላት ታጅበው ሊጎበኟቸው ወደ ፈለጉ የእምሰሊምና የእንስን ምሽጎች እንዲሄዱ ተደረጉ። ዶክተር አርዓዶም ወደ እምሰሊም ተራራ የታጋዮች ምሽግ ሲገቡ ምሽጎቹ ምንም አይነት የተኩስ ድምፅ የማይሰማባቸው ጸጥ ያሉ ነበሩ። ከጥቂት ወራት በፊት በምሽጉ ከነበረው ከባድ ጦርነት አሻራ በቀር በዚህ አካባቢ ተፋጠው የመሸጉ ተጻራሪ ኃይሎች ያሉበት አይመስልም ነበር። ዶክተሩ አጃቢዎቻቸው ይጠቀሙበት እንደነበረው አካሄድ ተክለ ቁመናቸውን ሰበር አድርገው ወደ ምሽጎቹ ገቡ። ለእግረ መንገድ ስፍር ቁጥር የሌላቸው ፍንጥርጣሪ ብረቶችና የተቦዳደሰ መሬት ተመለከቱ። አልፎ አልፎም መጥፎ ጠረን ሲሸታቸው ታወቃቸው። ዶክተሩ በመጡበት ሰሞን ብዙ ነገሮች በመጠኑ ተሸካክፈው ነበር። እልህ የተመላበት ጦርነት በተጠናቀቀበት ሰሞን ተራራው ብርቱ የአስክሬኖች ጠረን ነበረው። ታጋዮቹ መጥፎውን ጠረን ለመከላከል በአልኮል የራሰ ጥጥ አፍንጫቸው ውስጥ ወጥፈው ሲንቀሳቀሱ ሰነበቱ። ሆኖም በአንዳንድ የምሽጉ አካባቢ ፈጽሞ አልጸዳም ነበር። ዶክተር በጥበቃ ላይ ወደ ነበሩ ታጋዮች ጠጋ ብለው ወደፊት ሲያማትሩ በርካታ የጠላት ወታደሮች አስከሬን ተከምሮ ተመለከቱ። ገና ያልተጠገኑ በመድፎች የፈራረሱ ቦዮችና በአፈርና በግንድ ተሸፍነው የነበሩ ምሽጎችንም አዩ። ያ ከኢትዮጵያዊ ጀነራል የሰሙት ታሪክ አሻራው ሳይደበዝዝ ከስፍራው ቆያቸው። ምንም እንኳን በዐይን ከማየት የበለጠ ማስረጃ ባይኖርም፣ ዶክተር ግን ታሪኩን የታጋዮቹን መግለጫ በማከል ይበልጥ ለመረዳት ፈለጉ። በምሽጉ ላይ ወደ ቆዩዋቸው የጦር አዛዦች ታጋዮችና ወዳጀቧቸው የስለላ አባላት በርካታ ጥያቄዎችን አቀረቡ። ከዚያም አልፈው ወደ ክፍለ ጦር እዝ ወደ ታጋዮች ስዕድ ፈረጅና ሐሊባይ ከተመለሱ በኋላ ለ8 ቀናት የቀጠለው የእንሲና የእንሰሊም ጦርነት መንስኤው ቀጥሎ በቀረበው አይነት የተጨመቀ የጦርነቱ ሂደት ተነገራቸው። የእምሰሊምና የእንስን ጦርነት ድንገት በዚያ ስፍራ የተለኮሰ አልነበረም። ከዚያ ደም አፋሳሽ ጦርነት አንድ ወር በፊት ከሽሬ ጦርነት ጋር በተመሳሳይ ጊዜ የእንሲ ጦርነት በመጋቢት ወር ደግሞ በዓዲ ኋላ ሁለት ትላልቅ ጦርነቶች ተካሂደው ነበር። በተለይ የዓዲ ኋላና የእምነ ኃይል ጦርነት በተጋጋለ ሁኔታና ፈጣን ግስጋሴ እያሳየ በነበረበት ጊዜ ነው የእምሰሊምና የእንሲን ጦርነት የተቀጣጠለው። የህዝባዊ ግንባር ኃይሎች ዓዲ ኋላን ተቆጣጥረው ወደ መንደፈራ ለመጠጋት ቅና ኃይላ እንደደረሱ ጠላት ያንን ግስጋሴ ለማጨናገፍ በእንሲ ግንባር ጦርነት ከፈተ። የእንሲልና የእምሰሊም ጦርነት መንስኤ የዓዲ ኋላ ሁኔታ የፈጠረው ከሆነ እንግዳውስ አስቀድመን በሽሬና በዓዲ ኋላ ጦርነቶች የተሳተፉ የህዝባዊ ግንባር ኃይሎችን የጉዞ ታሪክና ውሎ ማስቀደም ሳይሻል አይቀርም።
ብዓቕልን ልዝብን ከይተሓለልና ንሰርሕ።
ዓዲ ኋላን ተቆጣጥረው ወደ መንደፈራ በመገስገስ ላይ ከነበሩት ብርጌዶች አንዱ በየካቲት ወር ከእንሲ ግንባር ወጥቶ በሽሬ ግንባር የተሳተፈ የህዝባዊ ግንባር እግረኛ ብርጌድ 1952 ነበር። የሽሬ የማጥቃት እርምጃ በህዝባዊ ግንባር አርነት ኤርትራና በህዝባዊ ወያነ ሓርነት ትግራይ የተካሄደ የጋራ ኦፕሬሽን ነው። ዓላማው ደግሞ ወደ ሽሬና አካባቢዋ በመውረድ መሽጎ የነበረውን የጋራ ጠላት ሰብአዊና የንብረት አቅሙን መደምሰስና በዚያውም በወያኔ ቁጥጥር ስር ማስገባት ነው። የጠላትን የሽሬ ጦር ሰፈር መደምሰስ አስፈላጊነት እሱ ብቻ አልነበረም። እንደሚታወቀው 604ኛ ኮር ከናደው እዝ መደምሰስ በኋላ ነው በሽሬ ጦር ሰፈሩን ያጠናከረው። ምክንያቱም ጠላት የአፍዓበት ከተማን ለማስመለስ በከረን ግንባር ተደጋጋሚ ጥሶ የማለፍ ኦፕሬሽን ሙከራዎች አድርጎ አልሆን ሲለው ከምዕራባዊ ኤርትራ ጋር በሚዋሰነው የአዲያቦና የሽሬ እንዳስላሴ ወረዳ ይህን ግዙፍ ኃይል በማስቀመጥ የህዝባዊ ወያነ ሓርነት ትግራይን እንቅስቃሴ እየተቆጣጠረ ከዚህ ጎን ለጎን በምዕራብ ኤርትራ አዲስ ግንባር ለመክፈት አቅዶ ነበር። በህዝባዊ ግንባርና በህወሓት መካከል በተፈጠረው የወታደራዊ ትብብር ስምምነት መሰረት ደግሞ ለሁለቱም ወገኖች ጥቅም የሚረዳ ኦፕሬሽን እንዲካሄድ ስምምነት ማድረግ የግድ ነበር። ነገር ግን ያ የጋራ ወታደራዊ ኦፕሬሽን ሙሉ በሙሉ በወያኔ ጥናት ላይ የተመረኮዘ ስለነበር የህዝባዊ ግንባር ሰራዊት ባለቀለት የህወሓት እቅድ ውስጥ ነው የተሳተፈው። በህዝባዊ ግንባር የጦር መሪዎች በኩል ራሳቸው ባላጠኑት መሬት ሰራዊታቸውን ማሳተፍ ባህሪያቸው ያልነበረ ቢሆንም እንኳ ወያኔዎች ግን ኦፕሬሽኑ እንዲካሄድ ይጣደፉ ነበር። እነሱ የህዝባዊ ግንባር ኃይሎች ወደ ቦታው ከመምጣታቸው ጥቂት ቀናት በፊት በሰለኸለኻ በኩል ብቻቸውን በሞከሩት የማጥቃት እርምጃ አንዳንድ ቦታዎችን ተቆጣጥረው ነበር። ግን ከዚህ አልፈው ወደ ሽሬ ለመገስገስ አልቻሉም። ድል ሊቀዳጁ እንደማይችሉም ከባለፈ ጊዜ ሙከራ ተሞክሮ ቀስመውበታል። ከዚህ ወቅት 2 ዓመት ገደማ በፊት ሽሬን ለመያዝ ሞክረው ከባድ ኪሳራ ተሸክመው ወደ ኋላ ተመልሰው ነበር። ጠላት ደግሞ ወያኔዎች ሽሬን ሊደፍሯት እንደማይችሉ በመተማመን በከተማይቱ ሰፈረ። በዚህ ምክንያት ወያኔ ከህዝባዊ ግንባር አርነት ኤርትራ የሰው ኃይልና የንብረት ወታደራዊ ድጋፍ ጠየቀ። የአዲስ የተቆጣጠሩት የሰለኸለኻ አካባቢም ጠላት ከዓዲግራት ያነሳውን ኃይል ወደ ሽሬ ግንባር ደርቦ በማጥቃት ዳግም እንዳይነጥቃቸው ስጋት አደረባቸው። ሁኔታዎች ሳይቀያየሩ የያዙትን ቦታ እንደ የመነሻ ነጥብ ለመጠቀም እንዲያስችላቸውም የሽሬ ጥቃት እንዲቀላጠፍ በግንባሩ ለተገኙት የህዝባዊ ግንባር አርነት ኤርትራ ከፍተኛ ኃላፊዎች ጥያቄ አቀረቡላቸው። ህዝባዊ ግንባር በበኩሉ ከናደው እዝ መደምሰስ በኋላ ወያኔ ከህዝባዊ ግንባር ጋር በወታደራዊ መስክ ለመተባበር ጀምሮት የነበረውን ከፍተኛ ፍላጎት እንዲሰበር የፈለገ አይመስልም። በመሰረቱም ኢትዮጵያ ውስጥ ይንቀሳቀሱ ከነበሩት ተቃዋሚ ድርጅቶች ጋር በወታደራዊ መስኩ ብቻ ሳይገደብ በፖለቲካ መስኩም ጭምር መተባበር እንዲሰራበት በፕሮግራሙ የያዘው ስለነበረ መታደስ የጀመረውን ወዳጅነት ለማጠናከር ሲባል የወያኔ እቅድን መቃወም አልፈለገም። የሽሬ የጋራ ኦፕሬሽን ተራ ወታደራዊ ኦፕሬሽን አልነበረም። ከሁለቱም ድርጅቶች ወዳጅነት አንጻር ሲታይ ወያኔ ከህዝባዊ ግንባር ጋር የነበረውን ወዳጅነት በማቋረጥ ለ4 ዓመታት ያህል አሻፍረኝ ብሎ ከቆየ በኋላ ዳግም ግንኙነቱን ለማደስ የተነሳሳበት የመጀመሪያ መድረክ ስለነበረ ኦፕሬሽኑ ለህዝባዊ ግንባር ሰራዊት ሚዛን የሚያሰጥና በድል የሚጠናቀቅ መሆን ነበረበት። ግን ደግሞ ይህ ግንባር ከ12,000 በላይ የሰራዊት አቅም ያለው ግንባር ነበር። አራት እግረኛ ክፍለ ጦሮች፣ ታንከኞች፣ የመድፍና የአየር መቃወሚያዎችን ያካተተ 604ኛ ኮር የመሸገበት ግንባር ነው። እስከ 15 የሚደርሱት ታንኮችና ከነሱ የሚበዙ መድፎችን የታጠቀን ሰራዊት በመደምሰስ መሬት ላይ ተግባራዊ በማድረግ ወታደራዊና ፖለቲካዊ ተጽዕኖ ፈጣሪነትን ማረጋገጥ ቀላል አልነበረም። ስለዚህ በዚህ ግንባር በድል መወጣትም ሆነ በሽንፈት መወጣት ለህዝባዊ ግንባር በሸሪካዊው ድርጅትና በኢትዮጵያ ሕዝብ ዘንድ ሊሰጠው የሚችል ሚዛን ወሳኝ ነው። የሚያስተላልፈው መልእክትና ተጽዕኖ ፈጣሪነቱ ለሕዝባዊ ግንባር አስፈላጊ ስለነበር ፍልሚያው ፈታኝ ነበር። ስለሆነም ኦፕሬሽኑ በትኩረት የተያዘ ይመስላል። ምክንያቱም የ52ኛና የ74ኛ ሜካናይዝድ የብርጌድና የክፍለ ሰራዊት አዛዦች ብቻ ሳይሆኑ በፖለቲካዊ ጽሕፈት ቤት አባል፣ በምዕራባዊ ዞን ወኪል ደረጃም ጭምር ወደ ትግራይ በመግባት በቅርበት ሊከታተሉትና ሊያስተባብሩት ቦታቸውን ያዙ። ቀደም ሲል እንደተገለጸው ወያኔዎች ባጠኑትና በነደፉት ዕቅድ እየተገባ ስለነበር አጠቃላይ መልክዓ ምድሩ፣ የጠላትን የምሽጎች አያያዝና አመቺ መግቢያዎችን ለማወቅ ከኃይሎች፣ ከባታሊዮኖችና ከብርጌዶች ማዕከላዊ አመራር የተውጣጡ ሁለት ቡድኖች ባለቀ ጊዜ በጥድፊያ አሰሳ ጀመሩ። አሰሳው የካቲት 17 ቀን የጀመረ ሲሆን ለእያንዳንዱ ቡድን አንዳንድ ቀን ፈጀባቸው። ቡድኖቹ የተመለከቷቸው ቦታዎች ያው አንድ ሲሆኑ ከጠላት መስመር በወፍ በረር ከ6 እስከ 7 ኪሎ ሜትር ርቀት ላይ ሆነው ነው የተመለከቱት። ይህ ማለት ደግሞ የጠላትን የምሽግ አያያዝ ከርቀት ነው ሊያጠኑት የሞከሩት። ምክንያቱም ጠላትን ጠጋ ብለህ የምታይበት ቦታ አልተገኘም። ከዚያ በላይ ወደ ጠላት ምሽግ መጠጋት አላስፈላጊ ትዝብት ውስጥ የሚከት ነውና ጠላት የታጋዮችን እንቅስቃሴ ከተመለከተ ጥርጣሬ ሊያድርበትና ግምት ሊወስድ ይችላል። በኦፕሬሽኑ ለመሳተፍ ከኤርትራ የትግል ሜዳ ወደ የትግራይ ሰሜናዊ ምዕራብ የተጓዙት የሕዝባዊ ግንባር ሰራዊት ከ52ኛ ክፍለ ሰራዊት አንድ 19ኛ እግረኛ ብርጌድ እንዲሁም ከ74ኛ ሜካናይዝድ ክፍለ ጦር የመድፈኛ፣ የታንከኛ፣ የጸረ ታንክና የአየር መቃወሚያ ኃይሎች ናቸው። የ52ኛ ክፍለ ሰራዊት 19ኛ እግረኛ ብርጌድ ኃይሎች አስቀድመው ወደ ግንባሩ የደረሱ ሲሆን 74ኛ ሜካናይዝድ ደግሞ ኃላፊዎቹ አስቀድመው ከግንባሩ ቢደርሱም የጦር መሳሪያዎቻቸው ግን እስከ የካቲት 16 ቀን ድረስ ገና በጉዞ ላይ ነበሩ። 19ኛ ብርጌድ ማለት ቆይቶ የ52ኛ ክፍለ ሰራዊት ሶስተኛ ብርጌድ ሆኖ የተቋቋመ ብርጌድ ነው። በ1988 ዓ.ም መጨረሻ ላይ የተመሰረተ አዲስ ብርጌድ ሲሆን ከተቋቋመ ገና ዓመትም አልሞላውም ነበር። ይሁን እንጂ በእንሲ ማለትም በከረን ግንባር ለአጭር ጊዜ መሽጎ በቆየባቸው ወቅት በውስጡ የውህደት ችግር እንደሌለበት አረጋግጦ ነበር። በአዛዦቹ መካከል በነበረው የተቀናጀ መግባባት ስኬታማ የሆነ የጋራ ሥራ ሊያከናውን እንደሚችል የሚያጠራጥር አልነበረም። ከሁሉም በላይ ደግሞ ገና አዲስ እያለ በ1989 ዓ.ም ጥር ወር መባቻ ላይ በዓድ ዕለና በዓድ ሹማ ስኬታማ የማጥቃት እርምጃ በመውሰድ ብቃቱን በተግባር ሞክሮ አረጋግጦ ነበር። ተልእኮውን በድል ስላጠናቀቀ ራሱን በራሱ መዝኖ በመተማመኑ በኃላፊዎቹና በተራ ሰራዊቱ ዘንድ ከፍተኛ ሞራል የተላበሰ ነበር። እንግዳውስ የተከበራችሁ የቀንደል ቲዩብ ተከታታዮች፣ ከአሜሪካ የሚጀምር የ4 ኪሎ 40 ዝሆኖችን ሞት ያስከተለ ጦርነት የሚል ርዕስ የተሰጠውን ታሪካዊ ፍጻሜ ክፍል 2 ነበር። ክፍል 3ቱን በቀጣይ ዝግጅታችን ይዘን እንደምንቀርብ ከወዲሁ እንገልጻለን። ቀንደል ቲዩብን ሳብስክራይብ፣ ሼር እና ላይክ ማድረጋችሁን እንድታረጋግጡ እየጠየቅን የዛሬ መሰናዷችን በዚህ እንቋጫለን። ሰላም ጤና ይስጥልን።
ብዓቕልን ልዝብን ከይተሓለልና ንሰርሕ ኢና።